እንላለን።
በቃ ጸበል እንዳትወስዱ የሚል ወረቀት ይድረስ።
ከደቡብ
በእምነቴ ይመለከተኛል።
ይኸውልህ ልንገርህ፣ እሺ ልንገርህ፣ እኔ አንድ ጥያቄ ልንገርህ። ይኸውልህ አባ፣ ይኸውልህ አባ፣ እኔን አዋራኝ። ይኸውልህ ቆይ ዳሬ ቆይ፣ አንተ ኢትዮጵያዊ ነህ፣ እኔም ኢትዮጵያዊ ነኝ አይደለ? ሙሉ ኢትዮጵያ ላይ ሄደን አማራ ክልልም ሄደን ኦሮሚያ ክልልም ሄደን ጸበል ከየሀገሩ እናመጣለን። ጸበል አትውሰዱ የሚል ግን ህግ የለም። አገሬ ነው። በአገሬ ላይ ጸበል፣ በሃይማኖቴም ጸበል የመጠቀም መብት አለን።
እንደፈለክ ልትናገር የመኖር ስልጣን የተገደበ ሃይማኖትም አይነካም። ሃይማኖትም
ጸበል አትወስዱ ማለት እኮ ሃይማኖትም ጸበል አትወስዱ ማለት ምንድን ነው?
ከልክሏል።
መንግስታችን ከልክሏል። በቃ እኛም እኮ ደውለን የሚመለከተውን አካል እንጠይቃለን። በቃ እንደዛ ከሆነ ያስማማናል። ስለዚህ እናንተ ደግሞ ይኸውላችሁ ስትመጡ እኛን መውሰድ አትችሉም ሳይሆን እዚህ ጋር ከገዳሙ ሰው ጋር ሄዳችሁ አትችሉም በሉ። እኛ ግን ጀሪካን ይዘን ስንወጣ እኛን የሚጠይቅ መፍትሄ የላችሁም። እኛ ክርስቲያን ነን፣ አምነን ነው እዚህ ቦታ የመጣ ነው። አይ እኛ እንጠይቀዋለን። እኔ ያው መንገድ ላይ ሄዶ ጀሪካን ቢከለክለኝ ቀጥታ ሄጄ ፌዴራል ድረስ እከሳለሁ። በሃይማኖቴ ጸበል የመውሰድ መብት አለኝ። እንዴ ይሄ ሁሉ ህዝብ እኮ ከ10 መኪና በላይ እኮ እናንተ ታዝባችኋል። ለመክሰስም ቀላል ነው። ሞተር በቃ ቶ
ስለ ጸበል እኮ ሲጀመር ከኛ ጋር ማውራት የለበትም።
ችግር የለውም። እኛ ጸበሉን አትውሰዱም ብሎ ሲከለክሉን ብዙ ህዝብ ነን እኮ፣ ሄደን እዛው ፌዴራል ነገር መቀየር እንችላለን። እሱ አትውሰዱም ብሎ ይከልክለን፣ እኛም የራሳችን ይኸውላችሁ እኛ አንከራከርም። እዚህ ጋር ያለው ህዝብ ከ10 መኪና በላይ ህዝብ ነው። ቀጥታ አዲስ አበባ ፌዴራል እንጠይቃለን። ደቡብ ክልል ላይ ጸበል ተከልክለናል ብለን ለዛ እኛም በራሳችን መንገድ እንሄዳለን። መጥቶ ግን ይኸውልህ ሳጅን፣ አንተ ሳጅን ነህ ተብላላ የመጣው አካል ግን ሲከለክለን ለምንጠየቀው ጥያቄ መልስ መላሽ መሆን አለበት። በሃይማኖታችን ጸበል አትወስዱም፣ ጸበል መቅዳታችሁ።